ሰላም፣ እንዴት ናችሁ ቤተሰቦቼ? ሰላም ናችሁ ሆይ? እኔ እግዚአብሔር ይመስገን ሰላም ነኝ። አዲስ የመጣችሁ ካላችሁ እንኳን ደህና መጣችሁ፣ ነባሮችም እንኳን ደህና ቆያችሁኝ። ዘወትር ስለምታበረታቱኝ ከልብ ከልብ አመሰግናለሁኝ። ዛሬ ደግሞ ለየት ባለ ቪዲዮ መጥቻለሁኝ። ይሄን የምግብ አሰራር እስከ መጨረሻው እንድትከታተሉኝ በትህትና ጠይቃለሁኝ። ቤተሰቦቼ አብራችሁኝ ቆዩ። ቋንጣ አዘጋጅቻለሁኝ። ይህ ደርቆ የተቀመጠ ቋንጣ አለኝ። እሱን ቋንጣ እቆራርጠውና በደንብ አድርጌ ከቆራረጥኩት በኋላ ወይም በቢላውም ቢሆን በእጅም ከቆራረጥ ነው እኩል መጠን ባላቸው ነው የምንቆራርጠው። ከዛ መጥበሻ ላይ አደርገዋለሁ። መጥበሻ ላይ በራሱ ቅባት ብቻ ቀስ እያልኩኝ እንደዚህ ረጋ ብዬ ቀስ ብዬ የራሱን ቅባት ተፍቶ እስከሚጨርስ ድረስ፣ ድርቅ እስከሚል ድረስ፣ ድርቅ ብሎ እንደዚህ ኩርሽም ኩርሽም የሚል ባህሪ እስከሚያመጣ ድረስ ቀስ ብዬ ጠብሰዋለሁኝ። መጥበሻ ላይ እንደዚህ ባለን ነገር ላይ እንጠብሰዋለን ማለት ነው። ቅባትም ቢኖረው ስጋው ቅባት ካለው ራሱ እየተፋ እየቀለጠ እየቀለጠ ዋናው ስጋው ቀዩ ስጋ ብቻ ይቀራል። ቀይ ስጋ ብቻ ከሆነ እሱም ተጠብሶ ራሱ ብቻውን ድርቅ ብሎ እስከሚሆንልን ድረስ እንጠብሰዋለን ማለት ነው። ይህ የምግብ አሰራር ጥንት አባቶቻችን ወደ ጦርነት ቦታ ሲሄዱ የሚይዙት የስንቅ አይነት አንዱ ነው ማለት ነው። ተነግሮኝ ነው፣ እኔም ሰምቼ ነው። እኔ እውነት ይሁን አይሁን እንግዲህ አላቅም። ብዙ ስንቅ ቢይዙም ከስንቆቹ አንዱ ይሄ ነው። እናቶቻችን ሰርተው በአገልግል አድርገው የሚያስቋጥሯቸውና የሚያስይዟቸው ከዛ መርቀው የሚሸኟቸው በዚህ መንገድ ነው አሉ። እና እስቲ ቆይ እኔም ልሞክረው ልስራው ብዬ ግን ምግቡ እንዴት እንደሚጣፍጥ በጣም ቆንጆ ነው። ስጋዬን እንደዚህ እየጠበስኩት ነው እንደምታዩት። ቅባቱ ከውስጡ ያለው ቅባቱ ሙልጭ አድርጎ ከውስጡ ተፍቶ እስከሚወጣ ድረስ ስጋው ብቻ የቀዩ ስጋ ብቻ ለብቻው እንደዚህ ቆንጆ ሆኖ እስከሚወጣ ድረስ ድርቅ አድርገን ድርቅ ያለ ጥብስ የቋንጣ ጥብስ ማለት ነው። በዚህ መልኩ እንደዚህ ጥብስ አድርገን እዛ ወደ ሌላ እቃ ገልብጨዋለሁኝ። ይህ እንደምታዩት ቆንጆ ጥብስ ሆኗል። ይኸው እዛ ወደ እቃ ገለብጠዋለሁኝ። በጣም የሚገርም ምግብ ነው። ቤት ውስጥ ራሱ ለረጅም ጊዜ ይቆያል ተሰርቶ ለረጅም ጊዜ በምንፈልግ ጊዜ አቅርበን ድንገት እንግዳ ቢመጣ ለሻይ ሰዓት ቡና ቁርስ ቆንጆ ነው። በቃ በዛ ላይ ደግሞ አጠባበሱ ስጋው በደንብ አድርጎ ድርቅ አድርገን እንደዚህ እንዳያችሁት ቆንጆ አድርገን ከጠበስ ነው ለረጅም ጊዜ ይቆያል። ትንሽ ጨው አድርጌ ያለሁኝ ትንሽ ሳይበዛ፣ ቋንጣውም ራሱ ጨው ስላለው ብዙ ጨው አልተዳፈርኩም ማለት ነው። ጨው ብዙ ለመጨመር አልፈለኩም። በሚጥሚጣና በጨው ነው ቋንጣው የተዘጋጀው ማለት ነው። አሁን ሌላው ዋናው ግብአቴ በሶ ነው። በሶ የጠበስኩት ቋንጣና የተነጠረ ለጋ ቅቤ አዘጋጅቻለሁኝ ማለት ነው። በሶውን ያዘጋጀሁት እቃ ላይ ገለብጠዋለሁኝ። የተነፋ በሶ ነው። ነፍቼዋለሁኝ። ነፍቼ አዘጋጅቼ ያመጣሁት ነው። እቃ ላይ ከገለበጥኩት በኋላ የተነጠረው ለጋ ቅቤ ትኩስ ነው ወይም ደግሞ ከረጋ ደግሞ ማቅለጥ እንችላለን። ለጋ ቅቤን የተጠቀምኩት እሱን እንደ ጭኮን በደንብ አርጌ ከበሶ ጋር እንደዚህ ቆንጆ አርጌ በሶውንና ቅቤውን በደንብ አሸዋለሁ። መታሸት አለበት። በርከት ያለ ከሆነ እጃችንን ታጥበን በደንብ አድርገን በእጅ ይታሻል። በእጅ ነው የሚታሸው። እኔ አነስ ያለ ስለሆነ ማንኪያው ራሱ ያቀላቅልልኛል። እንደዚህ እሽት እያደረግኩት ቅቤን እየጨመርኩኝ የሚበቃኝን ያህል እያሸው ቅቤ እየጨመርኩ እያሸው ቅቤ እየጨመርኩኝ እቆያለሁ። የምፈልገው ደረጃ ድረስ እስከሚደርስልኝ ድረስ ቅቤ እየጨመርኩኝ በደንብ እንደዚህ እንዲዋሃድ አደርገዋለሁኝ። ቅቤ ማሳነስም እንችላለን፣ እንደ ፍላጎታችን ነው። ያው እንደዚህ ቅቤውን እኔ የምፈልገው ደረጃ እስከሚደርስልኝ ድረስ እጨምርበታለሁኝ። ፍርክርክ እንዳይል በደንብ መታሸት አለበት። እሽት ያስፈልገዋል በደንብ። በሶና ቅቤው ማዋሃድ በደንብ ማዋሃድ አለብን። በሶ ሲፈጭ እንትን አለው፣ ጨው አለው። ስለዛ ጨው እዚህ ላይ አልጨመርኩበትም ማለት ነው። እናንተ መስራት ከፈለጋችሁ ጨውንም ቅባቱንም አመጣጥናችሁ በምትፈልጉት አይነትና ደረጃ መስራት ይቻላል። ዋናው ሀሳቡ እንደዚህ እየሰሩ ስንቅ ይቋጥሩ እንደነበር ነው የሰማሁት። ስንበላው ደግሞ በጣም በጣም ቆንጆ ነው። ለረጅም ጊዜ ይቆይልናል። በጣም ቆንጆ ነው፣ ይጣፍጣል። አሁን የጠበስኩትን የቋንጣውን ጥብስ ጨምሬበታለሁኝ። ከዛ ከቀላቀልነው በኋላ በደንብ አድርገን ካዋሃድነው ከቀላቀልነው በኋላ በምንፈልገው ቅርጽ አስተካክለን የምናስቀምጥበት እቃ ውስጥ ማስቀመጥ እንችላለን ማለት ነው። ፍሪጅ አይገባም፣ ፍሪጅ ባይገባም ችግር የለውም። ይሄ በደንብ ተደርጎ ስጋው አንደኛ በጣም ድርቅ ተደርጎ የራሱን ፈሳሽ እንዲጨርስ አድርገን የጠበስነው ነው። በደንብ አድርገን የተጠበሰ ነው። ሁለተኛ በሶ ደግሞ ውሃ አልገባበትም፣ ቅቤ ብቻ ነው። ስለዛ የመቆየት እድሉ ከፍተኛ ነው ማለት ነው። ደረቅ ቦታ፣ ቀዝቃዛ ቦታ አስቀምጠን ለረጅም ጊዜ ይቀመጥልናል ማለት ነው። በምንፈልገው ጊዜ በሻይ ሰዓት ወይ ለቡና ቁርስ ለምንፈልገው ጊዜ አቅርበን መመገብ እንችላለን ማለት ነው። በዚህ መልኩ እንደዚህ ሰርቼ አለሁኝ። እንደወደዳችሁት ተስፋ አረጋለሁ። በጣም በጣም ቆንጆ ነው። ጣዕሙም ልዩ ነው። ብዙ ጊዜም የመቆየት አቅም አለው። ስለዛ ሞክሩት እላለሁ። እስካሁን አብራችሁኝ ስለነበራችሁ ከልብ አመሰግናለሁ ቤተሰቦቼ። እግዚአብሔር ይስጥልኝ። ደህና ዋሉ።